ሰላም ጤና ይስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን አበይት ጉዳዮች ይዘን ቀርበናል። ከዜናዎቹ ጋር ኤልያስ ክፍሌ ነኝ። በቅድሚያም አርዕስተ ዜናዎች። ህወሓት እና አቶ ጌታቸው ረዳን ከኃላፊነት ማንሳቱ ተሰማ። በባህር ዳር ከተማ ውስጥም ሆነ ከሌሎች አካባቢዎች ጋር ያለው የትራንስፖርት አገልግሎት መስተጓጎል ጫና ፈጥሮብናል ሲሉ ነዋሪዎች ለሪፖርተር ገልጸዋል። መንግስት ችግሩ እየከፋ ከሄደ ከሊባኖስ 150 ሺህ ኢትዮጵያውያንን እንደሚመልስ አስታውቋል። አብራችሁን ቆዩ። በባህር ዳር ከተማ ውስጥም ሆነ ከሌሎች አካባቢዎች ጋር ያለው የትራንስፖርት አገልግሎት መስተጓጎል ጫና እንደፈጠረባቸው ነዋሪዎች ተናገሩ። በአማራ ክልል ከጸጥታ ስጋት ጋር ተያይዞ በክልሉ መንግስት መቀመጫ ባህር ዳር ከተማ በትላንትናው ዕለት የተቋረጠው እንቅስቃሴ እና የትራንስፖርት አገልግሎት ብሎም የግብይት ስነ ስርዓት ዛሬ ጠዋት ድረስ ለውጥ ሳይኖረው እንደቀጠለ ሪፖርተር ከከተማው ነዋሪዎች ሰምቷል። የባህር ዳር ከተማ አስተዳደር ትላንት አመሻሽ ላይ ባወጣው መግለጫ ጠላት ሲል የፈረጃቸው አካላት ከነሐሴ 7 ቀን 2016 ዓ.ም ጀምሮ የትራንስፖርት እንቅስቃሴ እንዲቆም አዋጅ አስነግረው ነበር ያለ ሲሆን፣ የባህር ዳር ከተማ ነዋሪ የዚህ እኩይ ተግባር ተባባሪ ሳይሆን በመቅረቱ የትራንስፖርት እንቅስቃሴውና ሌሎች ኢኮኖሚያዊና ማህበራዊ እንቅስቃሴዎች ሳይስተጓጎሉ ቀጥለዋል ሲል ገልጾ ነበር። ሪፖርተር ከምንጮቹ እንደሰማው ከሆነ ግን ወደ ጎጃም የሚያስገቡና የሚያስወጡ መንገዶች ከቀናት በፊት የተዘጉ ሲሆን፣ ትላንት አርብ ነሐሴ 10 ቀን 2016 ግን ሙሉ በሙሉ በከተማ ውስጥም ጭምር እንቅስቃሴ ተቋርጧል።
ባጃጆቹ ምናምኖች እንትን ለመቀስቀስ እየተሞከሩ ታርጋዎች የመፍታት ምናምን እንደዚህ ምርቶችን ዛሬ ቀርተዋል። ሄዱ የሚለው ነገር አይታወቅም። ግን ህዝቡ ያው በተለያየ ቦታ እንትን ብሏል። የመንገድ መዘጋቱ የትናንትና አይደለም የሚገርመው፣ ምክንያቱም ከሳምንት በላይ ዘጋ፣ ከ3 ከ4 ቀን በፊት ሲዘጋ መንግስት ገብቶ መንገዶችን ባለማስከፈቱ ህዝቡ ለተለያየ ሰቆቃ ነው። Real እንደውም መንግስት የለም በሚል ያኛው ኃይል ጫካ ያለ ኃይል እንደሚያግዝ ማለት እየመራው እንደሆነ ነው ሰው የሚያደርገው እንጂ ከትናንት መዘጋት 7 ሰዓት በፊት የተዘጋጉ መንገዶች ወደ ዘንዘልማ መስመር፣ ወደ ጎጃም መስመር ዝግ ናቸው። በተመሳሳይ ወደ ጎንደርም ወደ ጋይንት መስመር ዝግ ነው እና እነዛ ማሳያዎች ምንድነው የታጠቀው ኃይል ክልሉ በተዘዋዋሪ እየመራው እንደሆነ ሰው ደግሞ ህዝቡ ተስፋ እንደሌለው ነው የሚያሳየው። የትናንት ነው ደግሞ ምንም ዞሮ ዞሮ ስራ ባለመሰራ ምንም ነገር እንትን የለም። ትራንስፖርት ነው ቆሟል እኮ ነው የምልህ። ግን የትናንትናው የነበሩት የሁለት የሶስት ቀን ቆይታዎች ምንም ተስፋ የሌላቸው ስለሆነ በቃ real ነው ይሄ የተባለው 7 ሰዓት የሚነሳው እንትን ያለው ነው። ብዙም እንትን የለም። ግን የዝቅተኛ ነዋሪ እየተጎዳ ነው። የሕክምና ተቋማት ላይ ሕክምና ለመሄድ ወላዶች ምናምን ብዙ ችግሮች ታይተዋል።
ትላንት ነሐሴ 10 ቀን 2016 ዓ.ም ከቀኑ 7 ሰዓት ጀምሮ እንቅስቃሴዎች እንዲቆሙ በተላለፈው ዛቻና ማስፈራሪያ ሲል የከተማ አስተዳደሩ በገለጸው እንዲሁም ከዚህ አስቀድሞ የክልሉ ሰላምና ጸጥታ ቢሮ ራሱን የጎጃም ፋኖ ብሎ ይጠራል ያለው ቡድን ባሰራጨው መልእክት የከተማው የትራንስፖርት አገልግሎት በተወሰነ የከተማው ክፍል የንግድ ድርጅቶችና አገልግሎት ሰጪ ተቋማት በስጋት አገልግሎት እንዳይሰጡ አድርጓል ሲልም የከተማ አስተዳደሩ ወቅሷል። በጉዳዩ ላይም ጥምር የጸጥታ ኃይሉና የከተማው አመራሮች በወል ካልጠቀሳቸውና የሚመለከታቸው ሲል ከገለጻቸው አካላት ጋር ውይይት አድርጎ በዛሬው ዕለት ማለትም ነሐሴ 11 ቀን 2016 የትራንስፖርት ማህበራትና ድርጅቶች፣ የንግድ አገልግሎት ሰጪ ተቋማት እንዲሁም የመንግስት ተቋማት መደበኛ አገልግሎት መስጠት ይጀምራሉ ሲል ገልጾ ነበር። ሪፖርተር ዛሬ ረፋድ ላይ ከስፍራው በሰበሰባቸው መረጃዎች ግን የነዋሪዎች እንቅስቃሴ አለመጀመርን የሰማ ሲሆን፣ በትራንስፖርት ስምሪት ላይ ተቆጣጣሪዎችን በማነጋገርና የተሽከርካሪዎችን የሰሌዳ ቁጥር የመፍታት እርምጃዎችን በመውሰድ እንቅስቃሴ እንዲጀመር የማድረግ ሙከራ በከተማ አስተዳደሩ በኩል እየተደረገ መሆኑ ተሰምቷል።
ያው እንግዲህ በጣም የደከመ ኢኮኖሚ ነው። በጣም ተቸግሯል ማህበረሰቡ። ሁላችንም ተቸጋግረን ያለን ግን በዛ ላይ ደግሞ አስበዋል ቤት ዋል ስትባል በጣም ከባድ ነው። እንጃ መቼ እንትን እንደሚል አይታወቅም።
ነዋሪዎች እንደሚሉት ለአንድ ዓመት በዘለቀው የሰላም እጦት ሲጎዳ የቆየ አካባቢ በመሆኑ የሰሞኑ ሁኔታ ደግሞ ዝቅተኛ የኑሮ ደረጃ ላላቸው ነዋሪዎች የከፋ ሆኗል ተብሏል። ምሽት ላይ የተወሰነ ጊዜ የተኩስ ድምፅ ተሰምቷል የሚሉት የሪፖርተር ምንጮች የተኩሱን ምንነትና ምክንያት ለይተው ማወቅ ባይችሉም የተለየ የግጭት ሁኔታ ግን እንዳልተፈጠረ ገልጸዋል። የመንግስት የጸጥታ አካላትም ፓትሮል እያደረጉ መቀጠላቸውንም አክለው ተናግረዋል።
ግጭት ምናምን ሁኔታ የለም አይደለ? የለም።
ምንም አይነት ነገር የለም። ማታ አንድ ሶስት ጥይቶች ተተኮሱ እና ምን እንደሆነ መረጃ የለኝም፣ ግን ሰምቻለሁ እንደዛ። ኧረ ምንም ለውጥ የለም። ህዝቡ በነገር ላይ ብዙም የመንግስት ሚዲያ አይሰማም። ያው አዎ ማለት ኃላፊነት የሚወስድለት ሰው የሚወስድለት አካል ስለሌለ ያው ሁኔታውን አይተህ ራስህ ወስነህ ትወጣለህ እንጂ ትንሽ ከባድ ነው። አዎ እንግዲህ።
የባህር ዳር ከተማ አስተዳደር እንደገለጸው ክስተቱ የተፈጠረው በስጋትና በመደናገር በመሆኑ እንዲሁም በመንግስት በኩል በቂ ዝግጅት በመደረጉ በከተማዋ ምንም የጸጥታ ስጋት ሊሆን የሚችል ነገር የለም ተብሏል። በተጨማሪም ለከተማዋና ለነዋሪዎቿ አስተማማኝ ጥበቃ እየተደረገ እንደሆነ በመግለጽ መደበኛ እንቅስቃሴ እንዲቀጥል የከተማ አስተዳደሩ ትላንት አመሻሹን አሳስቦ ነበር። ይህ በእንዲህ እንዳለ ዛሬ ረፋድ በወጣው መረጃ ደቡብ ወሎ ዞን መካነ ሰላም ከተማን በትላንትናው ዕለት ነሐሴ 10 ቀን ከሰዓት በኋላ በከተማዋ አቅራቢያ ግጭት መከሰቱን የመካነ ሰላም ከተማ አስተዳደር የገለጸ ሲሆን የመንግስት የጸጥታ ኃይሎች በወሰዱት እርምጃ በርካታ ታጣቂዎች እንደተገደሉና እንደተማረኩም ተገልጿል። ህወሓት እና አቶ ጌታቸው ረዳን ከኃላፊነት ማንሳቱ ተሰማ። ከጉባኤው ራሳቸውን ያገለሉ የማዕከላዊ ኮሚቴ አባላትን ከኃላፊነት ማንሳቱን ህወሓት በዛሬው ዕለት ነው ያስታወቀው። 14ኛው የህወሓት ድርጅታዊ ጉባኤ ማክሰኞ ነሐሴ 7 ቀን 2016 ዓ.ም በተለያዩ ውዝግቦች ውስጥ ሆኖ የተጀመረ ሲሆን በጉባኤውም ከጉባኤው ራሳቸውን ያገለሉ የማዕከላዊ ኮሚቴ አባላት ሀሳባቸውን ከቀየሩ መሳተፍ እንዲችሉ መወሰኑን አስታውቆ ነበር። ይሁንና አባላቱ ድርጅቱ ያቀረበላቸውን ጥሪ ባለመቀበላቸው ጉባኤው በህወሓት ሕገ ደንብ መሰረት እንዲቀጥል መደረጉ ተጠቅሶ በዚህም መሰረት በጉባኤው የተመረጡ ኃላፊዎች እስከ ቀጣዩ ጉባኤ ድረስ በቋሚነት የሚቀጥሉ መሆናቸውን ተከትሎ ያልተሳተፉት የማዕከላዊ ኮሚቴ አባላት ከኃላፊነት ማንሳቱን ዛሬ ይፋ ባደረገው መግለጫ አስታውቋል። ከዚህ በተጨማሪም ከዛሬ ጀምሮ በየትኛውም መድረክ እነዚሁ አካላት በህወሓት ስም እንዳይንቀሳቀሱ ማገዱን አስታውቋል። የተለየ ሀሳብ ካላቸው በጉባኤው ላይ ነፃና ዲሞክራሲያዊ በሆነ መንገድ ሀሳባቸውን እንዲያንጸባርቁ እድል ተሰጥቷቸው ነበር ያለው ድርጅቱ፣ ነገር ግን ይህ ባለመሆኑ ተራ አባል ሆነው መቀጠል ይችላሉ ብሏል። የህወሓትና የጉባኤው ቃል አቀባይ የሆኑት አቶ አማኑኤል አሰፋ ማክሰኞ ነሐሴ 7 ቀን 2016 የተጀመረውን የድርጅቱን 14ኛ ጉባኤ አስመልክተው በትላንትናው ዕለት በሰጡት መግለጫም በጉባኤው ከተነሱት ሀሳቦች መካከል ራሳቸውን ያገለሉ አካላት የሚሳተፉበት ሁኔታ እስከሚፈጠር ድረስ ጉባኤው ቢራዘም የሚል ሀሳብ እንደነበር መናገራቸው ይታወሳል። ፓርቲው በ50 ዓመታት ውስጥ ከባድ የተባለ ፈተና እየተጋፈጠ እንደሆነ ያስታወሱት ቃል አቀባዩ ከጉባኤው ራሳቸውን ያገለሉ አባላትም ሀሳባቸውን ከቀየሩ መሳተፍ የሚችሉበት አግባብ ላይ ውሳኔ መሰጠቱን ገልጸው ይህም የውስጥ ችግርን በመፍታት ረገድ ጠቃሚ እንደሚሆን ታምኖበት ነበር። ይሁንና ጉባኤውን ዛሬ እንደሚያጠናቅቅ የሚጠበቀው ህወሓት አባላቱ ጥሪውን ባለመቀበላቸው ከተራ አባልነት በዘለለ በህወሓት ስም እንዳይንቀሳቀሱ ሲል አግዷል። 14ኛው የህወሓት ድርጅታዊ ጉባኤ በከፍተኛ ውዝግቦች የተሞላ መሆኑን ተከትሎ የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 14 የማዕከላዊ ኮሚቴ አባላትና ሌሎችም አባላት ከጉባኤው ራሳቸውን ማግለላቸው አይዘነጋም። የኢትዮጵያ መንግስት በሊባኖስ የተከሰተው ችግር እየከፋ ከሄደ 150 ሺህ ኢትዮጵያውያንን እንደሚመልስ አስታወቀ። በእስራኤልና በመካከለኛው ምስራቅ አገራት መካከል ያለው የጸጥታ ስጋት በመጨመሩ ሁኔታው የሚከፋ ከሆነ መንግስት ከ150 ሺህ በላይ ዜጎችን ወደ አገር ለመመለስ እንደሚሰራ አስታውቋል። አሜሪካን ጨምሮ በርካታ ምዕራባውያን አገራት ዜጎቻቸውን ከሊባኖስ እንዲወጡ ትዕዛዝ እያስተላለፉ ባለበት በዚህ ወቅት በህገወጥና በህጋዊ መንገድ የሚኖሩ ኢትዮጵያውያን ራሳቸውን አዘጋጅተው እንዲጠብቁም የውጭ ጉዳይ ሚኒስቴር አሳስቧል። የሚኒስቴሩ ቃል አቀባይ አምባሳደር ነብዩ ተድላ ሐሙስ ነሐሴ 9 ቀን 2016 በሰጡት የሚኒስቴሩ ሳምንታዊ መግለጫ በሊባኖስ የተፈጠረው የደህንነት ስጋት ወደ ከፋ ግጭት የሚገባ ከሆነ የውጭ ጉዳይ ሚኒስቴር ቤይሩት ከሚገኘው የቆንስላ ጽሕፈት ቤት ጋር በመተባበር ጉዳዩን በቅርበት እየተከታተለው በመሆኑ እርምጃ ይወስዳል ብለዋል።
ሁኔታዎች የሚቀያየሩ ከሆነና ችግሩ ከከፋ ሊባኖስ ያሉ ዜጎችን ለመታደግ እርምጃ የሚወስድ ጊዜያዊ ኮሚቴ መቋቋሙንና እዚያ የሚገኙ ዜጎች፣ ዲፕሎማቶችና ኢትዮጵያ እንደ አገር ያፈራቻቸውን ሀብቶች ለመታደግ የሚያስችል እቅድ መዘጋጀቱንና በጥንቃቄ ክትትል እየተደረገበት እንደሆነም አምባሳደር ነብዩ አስረድተዋል። በተጨማሪም መንግስት መሬት ላይ ያለውን ሁኔታ በየጊዜው እንደሚከታተል፣ በተለይም ቤይሩት ከሚገኘው ቆንስላ ጽሕፈት ቤት የሚወጣውን መረጃ ዜጎች በቅርበት መከታተል እንደሚኖርባቸው ተገልጿል። ይሁን እንጂ አሁን ኢትዮጵያውያን ከሊባኖስ እንዲወጡ የሚያስገድድ ሁኔታ የለም ያሉት ቃል አቀባዩ ዜጎች ተረጋግተው ስራቸውን እንዲያከናውኑም አሳስበዋል። የሊባኖስ መንግስትም የውጭ ዜጎች ከአገር እንዲወጡ ያስተላለፈው መልእክት አለመኖሩን ተከትሎ ጉዳዩ በጥንቃቄ መታየት አለበት ተብሏል። ኢትዮጵያውያን እዚያ በቆዩበት ጊዜ ያፈሩትን ሀብትና ገንዘብ ከወዲሁ መልክ በማስያዝ ሊፈጠሩ ለሚችሉ ማናቸውም ሁኔታዎች ተዘጋጅተው እንዲጠብቁ ሲሉም ቃል አቀባዩ አምባሳደር ነብዩ ተድላ መልእክት አስተላልፈዋል። ወደ ሊባኖስ በህጋዊም ሆነ በህገወጥ መንገድ የገቡና እዚያ የሚኖሩ ኢትዮጵያውያን እንዳሉ ገልጸው፣ ያም ሆኖ በአሁኑ ጊዜ ሊባኖስ ውስጥ ባለው ሁኔታ ዜጎችን በጅምላ ወደ አገር ቤት የምንመልስበት ደረጃ ላይ አይደለንም ብለዋል። ወደፊት ችግሮች ከተባባሱ ግን ዜጎችን ለመመለስ መንግስት ህጋዊና ህጋዊ ያልሆነ በሚል የሚመለከትበት መነጽር አለመኖሩን አስረድተው፣ ዜጎችን መመለስ በሚያስፈልግበት ጊዜም ከዓለም አቀፍ ድርጅቶችና ከሌሎች የአገር ውስጥ ተቋማት ጋር በመተባበር የተዘጋጀውን እቅድ ወደ ትግበራ እናስገባለን ሲሉ አምባሳደሩ ተናግረዋል።